لبيك اللهم لبيك، لبيك لا شريك.
ሲንቄ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1446ኛው የሀጂ ጉዞ በሰላም አደረሳችሁ እያለ ለሀጂ ጉዞ ተመዝጋቢዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምዝገባችሁን ካጠናቀቃችሁ በኋላ የሚሰጣችሁን የማረጋገጫ ሚስጥር ቁጥር በመያዝ የባንካችን ከወለድ ነጻ የ banking አገልግሎት በሆነው ሲንቄ ኢሂሳን ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተከፈተ የባንክ ሂሳብ ቁጥር የሚጠበቅባችሁን የጉዞ ክፍያ መክፈል እንደምትችሉ ያሳውቃል። ለዚህም ዓላማ ተብለው በተለያዩ የሀገራችን ከተሞች በባንካችን በተዘጋጁ ቦታዎች አሊያም በአቅራቢያችሁ በሚገኝ የባንካችን ቅርንጫፍ ገቢ ማድረግ የምትችሉ መሆኑን በአክብሮት እንገልጻለን። በዚሁ አጋጣሚ የሸሪያ ፋይናንስ መርሆች መሰረት ያደረገ የተሟላና ዘርፈ ብዙ የሆነውን የባንካችን ከወለድ ነጻ የባንክ አገልግሎት ሲንቄ ሂሳን እንድትጠቀሙ ተጋብዛችኋል። ሲንቄ ባንክ፣ በአንድነት ወደ ስኬት።
የዕለቱን የአዲስ ቀን መሰናዶ ከኢትዮጵያ ቴሌቪዥን በቀጥታ የተከታተላችሁ የምትገኙት አብራችሁን ስላላችሁ በድጋሚ እጅግ አድርገን እናመሰግናለን። በቀጣይ ደግሞ የስፖርት መረጃዎች ወደ እናንተ የሚደርሱ ነው የሚሆነው። ባልደረባችን ነጻነት ጫን ያለው ከሀገር ውስጥና ከባህር ማዶ የተለያዩ ስፖርታዊ ክንዋኔዎችን መረጃዎች አሰባስቦ ሊያደርሰን እዚህ እየተጠባበቀን ይገኛል። እንዴት ቆየህን ነጻነት?
ይመስገናለን።
ሜዳው ያንተ ነው።
አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ ከአዲስ ቀን ወደ ስፖርት ጉዳያችን አለፍን። በቀዳሚነት የኢትዮጵያ ሴቶች ብሔራዊ ቡድን እናነሳለን። የኢትዮጵያ ሴቶች ብሔራዊ ቡድን የአፍሪካ ዋንጫ ተሳትፎ ለማግኘት የማጣሪያ ጨዋታዎቹን እያከናወነ ይገኛል። ከቀናት በፊት ወደ ዩጋንዳ በማቅናት የ2-0 ሽንፈት አስተናግዶ የተመለሰው የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ የመልስ ጨዋታውን የሚያከናውን ነው የሚሆነው ከዩጋንዳ ጋር በአበበ ቢቂላ ስታዲየም ቀን 9 ሰዓት ሲል ይህንን ጨዋታውን የሚያከናውን ይሆናል። በትናንትናው ዕለት የቡድኑ አሰልጣኝ ዮሴፍ ገብረ ወልድ እንዲሁም ደግሞ የቡድኑ አምበል ሎዛ አበራ ከጨዋታው አስቀድሞም ጋዜጣዊ መግለጫ ሰጥተው ነበር። በተለይ በ2-0 ወደ ካምፓላ አቅንተው 2-0 በተሸነፉበት ጨዋታ ላይ ቡድኑ የሜዳ ችግር እንዲሁም ደግሞ የአየር ሁኔታ ተጽዕኖ እንደፈጠረበት ጭምር ተገልጿል። ከዛም አልፎ ደግሞ ብሔራዊ ቡድኑ ቀደም ብሎ የዝግጅት ጊዜው አጠር ማለቱን ተከትሎም በዚህ መልኩ ውጤት ይዞ አለመመለሱን ጭምር አሰልጣኝ ዮሴፍ ገብረወልድ ሀሳባቸውን ሰጥተዋል።
የዝግጅት ጊዜያችን አጭር በመሆኑ የምንፈልጋቸውን ነገሮች ሁሉ ሰርተንም አይደለም የሄድን ነው። የጨዋታ እቅዳችን ምንም የተለየ ነገር የለውም። ያው ማለት ኳስ ለመጫወት የኛ ልጆች ያው በአካል ብቃትም እነሱ ከኛ የተሻሉ ስለነበሩ አላማችን ኳስ ይዘን possess አድርገን ተጋጣሚያችንን ሜዳችን ላይ ቀንሰን ሰው ሜዳ ስንሄድ በ transition ብዙ ሆነን እንድንመጣ ነበር እቅዳችን። ስለዚህ ያ ሁሉ ነገር ስለተበላሸ ኳሱን possess አድርገን ለመጫወት ምንም የነበረን እንትን አልነበር።
ብሔራዊ ቡድኑ ጠንካራ ስብስብ እንዳለው የተናገሩት አሰልጣኙ የዩጋንዳ አቻው ከኛ የተሻለ ነገር ለየት ያለ ነገር የለውም ሲሉም ሀሳባቸውን ገልጸዋል።
ተጋጣሚያችን ደግሞ በእርግጠኝነት ከኛ የተሻለ ምንም ነገር የለውም። ከኢትዮጵያ national ቡድን ምንም የተለየ ነገር የለውም። ማለት የተሰጣቸው ግምት ያሏቸው professional ኦች ያን ከግምቱ ከማስገባት ካልሆነ በስተቀር ምንም የተለየ ነገር የላቸው። በእንቅስቃሴ ከኛ የተሻለ ነገር አላሳዩንም ሜዳ ላይ። ስለዚህ ከፈጣሪ ጋር የምንችለው ነገር አድርገን ወደ ቀጣይ ዙር ለማለፍ የምንችለው ነገር ለማድረግ እኔም ልጆችም ተዘጋጅተናል ብዬ ነው የማስበው።
የብሔራዊ ቡድኑ አምበልና የፊት መስመር አጥቂ ሎዛ አበራ በበኩሏ በመጀመሪያ ጨዋታ ሽንፈት ቢያስተናግዱም ይህ ውጤት አይቀለበስም ማለት እንዳልሆነም ጭምር ገልጻለች።
የመጀመሪያውን ጨዋታ ተሸንፈን መጥተናል። ነገር ግን ጨዋታው አልቋል ማለት አይደለም። ነገ ሌላ 90 ደቂቃ አለን። በዛ 90 ደቂቃ አሸንፈን እንደምናልፍ በጣም እርግጠኞች ነን። የልጆቹም ስነ ልቦና ያለን ስሜት በጣም አሪፍ ነው። ኮችም ደግሞ ማድረግ ያለበትን ነገር እያደረገ ነው። ከእግዚአብሔር ጋር የተሻለ ውጤት እንደሚኖረንና ወደ ቀጣዩ ዙር እንደምናልፍ እምነቱ አለኝ።
በሞሮኮ አስተናጋጅነት በሚከናወነው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን የ2-0 ውጤቱን ቀልብሶ ለማለፍ ዛሬ እንግዲህ በአበበ ቢቂላ ስታዲየም ትልቅ ጨዋታ የሚያከናውን ይሆናል። በተለይ የደጋፊዎች ብርታት ደግሞ ለብሔራዊ ቡድኑ ትልቅ ወሳኝነት እንዳለው ይታመናልና ሁለቱም ተጫዋቿና አሰልጣኝ ዮሴፍ ገብረወልድም ይህንን አንስተዋል። ስለዚህ ደጋፊዎች ወደ ሜዳ በገብተው ቡድኑን ማበረታት እንዳለበትም ጭምር ሀሳባቸውን ገልጿል። ለማንኛውም ዛሬ ቀን 9 ሰዓት ላይ ጨዋታው ይደረጋል። ብርቱካን ገብረ ክርስቶስ በዚህ ጨዋታ ላይ ሽኝት እንደሚደረግላትም ጭምር ይጠበቃል። ከዛ ባሻገር ለረዥም ጊዜያት ብሔራዊ ቡድኑ ያገለገለችው ሌላኛዋ ተጫዋች ሬማ ዘርጋውም በተመሳሳይ ሽኝት እንደሚደረግላቸውም ጭምር ይጠበቃል። የኢትዮጵያ እግር ኳስ ፌዴሬሽን አስቀድሞ ለብርቱካን ገብረ ክርስቶስ ሽኝት እንደሚደረግላት ማሳወቁም ይታወሳል። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ደግሞ 20ኛው የማራቶን ሪሌ ውድድር እንመለከታለን። በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት የሚከናወነው 20ኛው የማራቶን ሪሌ ውድድር በትግራይ ክልል አድዋ ከተማ እንደሚከናወን ይፋ ተደርጓል። የፊታችን ቅዳሜ ነው ውድድሩ የሚከናወነው። 8 ክለቦች ከዛም አልፎ ደግሞ 3 ክልሎችን ጨምሮ በአጠቃላይ 72 አትሌቶች እንደሚሳተፉበትም ይጠበቃል። በወንዶች ስመጥር የሆኑ አትሌቶችም ይሳተፉበታል ተብሎ ነው የሚጠበቀው። ከነኚህ መካከል ሀጎስ ገብረ ሕይወት፣ ኃይለማርያም አማረን ጨምሮ ሌሎች አትሌቶች ይሳተፋሉ። በሴቶችም በተመሳሳይ የሚሳተፉ አትሌቶች አሉ። የዓለም ዘርፍ የኋላውን ጨምሮ ለምለም ኃይሉና አሳየች አይቸው በዚህ የማራቶን ሪሌ እንደሚካፈሉ የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። ትናንትና በነበረው ጋዜጣዊ መግለጫ የኢትዮጵያ አትሌቲክስ ፌዴሬሽን የውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኜ ሀሳባቸውን ሰጥተዋል። በተለይ ይህ ውድድር የጎዳና ላይ የውድድር እድልን ለመፍጠር ታስቦ የሚከናወን መሆኑን ገልጸዋል።
ዘንድሮ ከምናካሄዳቸው 10 ውድድሮች አምስቱ የትራክ ናቸው። አንድ የሀገር አቋራጭ እና አራት የጎዳና ላይ ውድድሮች ይኖሩታል። ከነዚህ አምስተኛው ውድድራችን የሚሆነው 20ኛው የኢትዮጵያ ማራቶን ሪሌ ውድድር ነው የሚሆነው። ይሄ ውድድር ሶስት ዋና ዋና ዓላማዎችን ይዞ ነው። በተለይ በተለይ ለአትሌቶቻችን 5000፣ 10,000 ላይ ላሉት አትሌቶቻችን የውድድር እድል መፍጠር፣ ተተኪ አትሌቶቻችንን ማፍራት፣ እንዲሁም ለክለቦች፣ ለከተማ አስተዳደሮች ክለቦች በማራቶን ሪሌ ወይም ደግሞ ባሉበት ምን ያህል ላይ ነው ያሉት የሚለውን እንዲገነዘቡ ለማስቻል ነው። ፕሮግራሙ የካቲት 22 2017 ዓ.ም ከጠዋቱ 12 ሰዓት ተኩል ጀምሮ በአድዋ ከተማ ነው የሚካሄደው።
በተመሳሳይ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ በቀጣይ የሚከናወኑ ውድድሮችን ጥራት ለማሻሻል እየሰራ እንደሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ተናግረዋል። ከዛ ባሻገር ደግሞ በቀጣይ መጋቢት ወር ሊካሄድ የነበረው የግማሽ ማራቶን ውድድር ወደ ሌላ ጊዜ መራዘሙንም ጭምር ገልጸዋል።
ስለዚህ አሁንም አንድ ቆንጆ ውድድር አለን፣ የግማሽ ማራቶን ውድድር የሚባል። እሱም ባለፈው በ calendar ኣችን almost መጋቢት 14 እንደሚደረግ ገልጸን ነበረ። ግን አንዳንድ ነገሮችን ስናይ ትክክል እንዳልሆነና ያው ብዙ መከለስ ያሉብን ነገሮችን መኖራቸውን አይተን ውድድሩን ወደ ሰኔ 1 ወስደነዋል። የወሰንበት ምክንያት ከዚህ ውድድር ላይ አራት ወንድ አራት ሴት በግማሽ ማራቶን፣ በ5 ኪሎ ሜትር እንደዛው ወንድና ሴት፣ በ1 ማይል አሉ ውድድሮች። ይሄ ውድድር የሚደረገው በዘንድሮ ዓመት September 26 ላይ ወይም በፈረንጆች ከ September 26 እስከ September 28 አሜሪካን ሀገር ሳንዲያጎ ነው የሚደረገው እና ስለዚህ ከዛ ውድድር ላይ ነው የምንመርጠው። Technically አሁን ብናደርገው ይሄ ውድድር 6 ወር ስለሚሆን ከ6 ወር በፊት የተመረጠ አትሌት ደግሞ ከነ condition ኑ ከነ ጥሩ ብቃቱ እዛ ጋር መድረስ ስለማይችል የውድድር የማገገሚያ ጊዜና condition ኑን ደግሞ ጠብቆ የመሄጃ ጊዜዎች የራሱን የቻለ አሰራሮች ወይም ደግሞ የሙያዊ እንትኖች ስላሉት ውድድሩን ወደ ሰኔ 1 ወስደን ጥሩ አትሌቶች እናገኝበታለን ብለን እናስባለን።
ወደ ውጭ ስፖርት ዜናችን እናልፋለን። 27ኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብሮች መከናወን ጀምረዋል። በትናንትናው ዕለት ቸልሲ ከሶስት ተከታታይ ሽንፈቶች በኋላ ወደ ድል ተመልሷል። ቸልሲ ትናንትና መርሃ ግብሩን በሰፊ የግብ ልዩነት ነው ተጋጣሚውን በመርታት እንግዲህ ከሶስት ጨዋታዎች በኋላ በብራይተን በደርሶ መልስ እንዲሁም ደግሞ ከቀናት በፊት በአስቶን ቪላ ሽንፈት ካስተናገደ በኋላ 4-0 በሆነ ውጤት የሊጉ ግርጌ ላይ የሚገኘው ሳውዝሃምፕተን ማሸነፍ የቻለው። በጨዋታው ላይ አስቀድሞ ንኩንኩ 24ኛው ደቂቃ ላይ ግብ አስቆጥሯል። ፔድሮ ኔቶ እንዲሁም ኮልዊል እና ማርክ ኩኩሬያ ደግሞ ተጨማሪ የቼልሲን ግቦችን ያስቆጠሩ ተጫዋቾች ናቸው። ቼልሲ ውጤቱን ተከትሎ ነጥቡን 46 በማድረስ ወደ አራተኛ ደረጃ ከፍ ብሏል። ዛሬ በሚከናወኑ ጨዋታዎች ማንቸስተር ሲቲና ኒውካስል ዩናይትድ ተጋጣሚዎቻቸውን የሚያሸንፉ ከሆነ ቼልሲ ወደ ታች ተመልሶ ስድስተኛ ደረጃ ላይ የሚቀመጥም ይሆናል። ሳውዛምፕተን በዚህ የውድድር ዓመት እጅጉን እየተቸገረ ይገኛል። 12 ጨዋታዎች ወይም 11 ጨዋታዎች በሊጉ ይቀራሉ። ስለዚህ በእነኚህ ጨዋታዎች ጥሩ ውጤትን አስመዝግቦ በሊጉ ይቆያል ብሎ ማሰብ ምናልባት ከባድ ሊሆን ይችላል። ከወዲሁ እንግዲህ ወደ ታችኛው ዲቪዚዮን ለመውረድ እየተቃረበ እንደሚገኝ ማሳያ ይመስላል። ትናንትናም ወደ ስታንፎርድ ብሪጅ በማቅናት 4-0 ሽንፈት አስተናግደዋል። ኮል ፓልመር ዳግም ግብ አላስቆጠረም። ነገር ግን የእሱ ቀን እንደሚመጣ ኢንዞ ማሬስካ ትናንትና ከጨዋታው በኋላ አስተያየታቸውን ሰጥተዋል። በደስታ ጨዋታዎች እንዲያከናውን እፈልጋለሁ የሚል ሀሳባቸው ነው እንግዲህ መስጠት የቻሉት። በዚህም ቼልሲ ትናንትና በሜዳው 4-0 በሆነ ውጤት ድል አድርጓል። ሌላኛው መርሃ ግብር አስቶን ቪላ ሽንፈትን አስተናግዷል። አስቶን ቪላ ቼልሲን ካሸነፈ በኋላ ትናንትና ደግሞ በትልቅ ደረጃ ጨዋታውን ወደ ሰልኸርስት ፓርክ በማቅናት ክሪስታል ፓላስን ገጥሞ 4-1 በሆነ ውጤት ነው ሽንፈት ማስተናገድ የቻለው። በዚህ ጨዋታ ላይ አስቀድሞ ክሪስታል ፓላስ ኢስማኤል ሳር ባስቆጠራት ግብ ቀዳሚ ሆኖ ነበር። ነገር ግን ሮጀርስ ደግሞ አስቶን ቪላን ወደ ጨዋታ የመለሰ ግብ አስቆጥሮ ጨዋታው 1-0 በሆነ ውጤት ቢዘልቅም ነገር ግን ማቴታ፣ ኒኬታና ሳር ዳግም ሁለተኛ ግብ ለራሱን በማስቆጠር ጨዋታው በክሪስታል ፓላስ 4-1 አሸናፊነት ፍጻሜውን አግኝቷል። ፓላስ ድል ማድረጉን ተከትሎ ወደ ዘጠነኛ ደረጃ ከፍ ማለት ችሏል። ከዛ ውጪ የኡናይ ኤምሪ ቡድን ቼልሲን ባሸነፈበት ጨዋታ የማርከስ ራሽፎርድና አሴንሲዮ ጥምረት እጅጉን አስደናቂ ነበር። ነገር ግን እነኚህ ተጫዋቾች ትናንት በዚህ ጨዋታ ላይ ለመሳተፍ 68 ደቂቃዎችን መቀመጫ ወንበር ላይ መቀመጥ ግድ ብሏቸው ነበር። ከዚህ ጊዜ በኋላ ነበር አሰልጣኙ እነኚህን ወሳኝ ተጫዋቾችን ቀይረው ወደ ሜዳ ማስገባት የቻሉት። ነገር ግን ጨዋታው 3-1 በሆነ ውጤት ዘልቆ ስለነበር አሴንሲዮም ሆነ ማርከስ ራሽፎርድ ውጤቱን ለመቀየር አልቻሉም። ኡናይ ኤምሪም ትናንትና በአሰላለፍ ረገድ ስህተት እንደሰሩ ማሳያ ይመስላል። ውጤቱን ተከትሎም አሁን ላይ አስቶን ቪላ በያዛቸው ነጥቦች በደረጃ ሰንጠረዡ 10ኛ ደረጃ ላይ ይገኛል፣ 42 ነጥቦችን ይዞ። ከዛ ባሻገር ክሪስታል ፓላስ ውጤቱን ከፍ አድርጓል። 36 ይዞ 11ኛ ደረጃ ላይ ይገኛል። በሌሎች መርሃ ግብሮችም እንዲሁ ብራይተን ሆቭ አልቢዮን እንዲሁም ወልቭስ ከፉልሃም ያከናወኑ ጨዋታዎች ይጠበቁ ነበር። ወልቭስ ሽንፈትን አስተናግደዋል ከፉልሃም ጋር ባከናወነው ጨዋታ። ከዛ ባሻገር ግን ብራይተን ቦርንማውዝን 2-1 በሆነ ውጤት ያሸነፈበት ተጠባቂው ጨዋታ ነው። ምክንያቱም ሁለቱም ክለቦች የዩሮፓ ሊግ ወይም ደግሞ በአውሮፓ መድረክ የመሳተፍ እድላቸውን እያሰፉ የሚገኙ ክለቦች መሆናቸውን ተከትሎ ጨዋታው በአሜክስ ስታዲየም ተከናውኖ ብራይተን 2-1 በሆነ ውጤት አሸንፏል። በጨዋታው ፔድሮ ራሱ ላይ በተሰራው ጥፋት የተገኘውን ፍጹም ቅጣት ምት በማስቆጠር ክለቡን ቀዳሚ አድርጓል። ዳኒ ዌልቤክ ዳግም ለክለቡ የአሸናፊነት ግብን በማስቆጠር አሁንም ለብራይተን ትልቅ አስተዋጽኦን እያበረከተ የሚገኝ ተጫዋች ነው። ከዛ ባሻገር ፉላም ወልቭስን 2-1 በሆነ ውጤት አሸንፏል። በክራቫን ወደ ሞሊና ስታዲየም በማቅናት ነበረ ፉላም ጨዋታውን ያከናወነው። ገና ጨዋታው በተጀመረ በሰከንዶች ልዩነት ነበረ ሴሴኞን ግብ አስቆጥሮ ፉላምን ቀዳሚ ያደረገው። ነገር ግን ጨዋታው ቀጥሎ 18ኛው ደቂቃ ላይ ጃው ጎሜዝ ወልቭስን አቻ አድርጎ ነበር። ሆኖም ሮድሪጎ ሙኒስ 47ኛው ደቂቃ ላይ ለፉላም የማሸነፊያ ግብን አስቆጥሮ ጨዋታው በፉላም አሸናፊነት ተጠናቋል። በዚህም ፉላም በ42 ነጥብ 9ኛ ደረጃ ላይ ይገኛል። ወልቨርሃምፕተን ወንደርስ ደግሞ በ22 ነጥብ 17ኛ ደረጃ ላይ የተቀመጠ ቡድን ነው። ላለመውረድ እየተጫወተ ይገኛል። ብራይተን 43 ነጥብ አለው። በርንመዝም በተመሳሳይ 43 ነጥብ ይዘው ሰባተኛና ስምንተኛ ደረጃ ላይ የተቀመጡ ክለቦች ናቸው። የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬ ቀጥሎ ይከናወናሉ። እጅግ ወሳኝ ጨዋታዎች ይደረጋሉ። ሊቨርፑል ከኒውካስል ምሽት 5 ሰዓት ከ15 የሚደረግ ጨዋታ ነው። ሊቨርፑል የሊግ መሪነቱን በደንብ ለማጠናከር ጨዋታውን ያደርጋል። በተለይ አርሰናል አስቀድሞ ነው 4 ሰዓት ተኩል ላይ መርሃ ግብሩን የሚያከናውነው ከኖቲንግሃም ፎረስት ጋር። ነገር ግን ሊቨርፑል የአርሰናል ውጤትን ባይጠብቅ የነጥብ ልዩነቱን ባለበት ለማስቀጠል ወይም ደግሞ አርሰናል ነጥብ የሚጥል ከሆነ ለማስፋት በሜዳው አንፊልድ ከኒውካስል ዩናይትድ ጋር ትልቅ ጨዋታ ያከናውናል። በዚህ ጨዋታ ላይ አርኔ ስሎት ይሄን ያህል የከፋ ጉዳት ሳይኖረው ወደ ሜዳ እንደሚገቡ ገልጸዋል። ከዛ ውጭ ደግሞ አሰልጣኝ ኤዲ ሃው ሊቨርፑልን ለማሸነፍ የመጨረሻ አቅማቸውን መጠቀም እንዳለባቸውም ጭምር ሀሳባቸውን ሰጥተዋል። ትናንትና ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ በዚህ ጨዋታ ላይ በኒውካስል በኩል እነ አሌክሳንደር ኢዛክ እጅጉኑ ይጠበቃሉ። ከዛ ባሻገር በርካታ ተጫዋቾች በኒውካስል በኩል ጥሩ ግልጋሎትን እየሰጡ ይገኛሉ። ቶናሊ በተመሳሳይ መጠነኛ ጉዳት ላይ ነበር። አሁን ተመልሰው ዛሬ ቡድኑ እንደሚገጥም ይጠበቃል። ከዛ ውጪ በሊቨርፑል በኩል ዛሬ አሌክሲስ ማካሊስተር በባለፈው ጨዋታ ማንቸስተር ሲቲን ሲያሸንፉ ፊቱ ላይ የተወሰነ መጠነኛ ጉዳት አስተናግዶ ነበር። ነገር ግን ለጨዋታው ብቁ ስለመሆኑ የተነገረው ኮነር ብራድሌ ግን በጨዋታው እንደማይሳተፍ አርኔ ስሎት ሀሳባቸውን ሰጥቷል። ከዛ ባሻገር ስቨን ቦትማን፣ ጆሊንተን በኒውካስል በኩል ወደ ሜዳ መመለሳቸው፣ በተለይ የጆሊንተን ወደ ሜዳ መምጣት መመለስ ለኒውካስል ትልቅ አቅም ይሆናል ተብሎ ነው የሚጠበቀው። እንግዲህ በዚህ ጨዋታ ላይ ሳንድሮ ቶናሊም ይመለሳል። ከዛ ውጪ አርኔ ስሎት አሁንም 11 ጨዋታዎች ይቀራሉ፣ ስለዚህ ሊጉ ላይ የሚፈጠር ነገር አይታወቅም፣ ገና ነው የሚል ሀሳባቸውን ሰጥተዋል። በዚህ ጨዋታም የነ ሞሳላ ብቃት ጎልቶ ይታያል ተብሎ ነው የሚጠበቀው። ምንም እንኳን ኒውካስል ዩናይትድ በሲቲ ጨዋታ 4-0 ሲሸነፍ ደካማውን እንቅስቃሴ ቢያሳይም ኤዲ ሃው በዚህ ጨዋታ ላይ እጅጉኑ አጥቅቶ የሚጫወት ኒውካስል ዩናይትድን ትመለከታላችሁ የሚል ሀሳባቸውን ሰጥተዋል። ከዛ ውጪ ማንቸስተር ሲቲ ከቶተንሃም ሆትስፐር የሚያከናውነው ጨዋታም እንዲሁ ምሽት ላይ ይጠበቃል። ሲቲ ወደ ድል ለመመለስ የሚያከናውን ጨዋታ ይሆናል። በሊቨርፑል ሽንፈት ካስተናገደ በኋላ ቶተንሃም በዚህ የውድድር ዓመት ሁለት ጊዜ ሲቲን ገጥመዋል። አንዱን በሊግ ካፕ፣ አንዱን ደግሞ በዚሁ በእንግሊዝ ፕሪሚየር ሊግ ወደ ኢቲሃድ አቅንቶ አሸንፏል። ስለዚህ ዛሬ ሶስተኛ ድል በተከታታይ ለመጀመሪያ ጊዜ ሲቲ ላይ የበላይነቱን ለመውሰድ አንጄ ፖስቴኮግሉ ጥረት ያደርጋሉ ተብሎ ነው የሚጠበቀው። ከዛ ባሻገር በዚህ በእንግሊዝ ፕሪሚየር ሊግ አርሰናል ከኖቲንግሃም ፎረስት የሚያከናውኑት ጨዋታ ይጠበቃል። አርሰናል እየተቸገረ ይገኛል። የአጥቂ ሚና ወስዶ የሚጫወት ተጫዋች አልተገኘም። ሜሪኖ በባለፈው ጨዋታ ደካማ እንቅስቃሴን አድርጓል። በመጀመሪያ ጨዋታ ድንቅ ቢሆንም ዛሬ ግን ኖቲንግሃም ፎረስት ከሶስት ተከታታይ ሽንፈቶች በኋላ ወደ ሜዳ ይመለሳል። በኮሚኒቲ ስታዲየም በሚከናወነው ጨዋታ እንግዲህ ትልቅ ጨዋታ ይጠብቋል ተብሎ ነው የሚጠበቀው አርሰናል። ከዛ ባሻገር ማንቸስተር ዩናይትድም ከኢፕስዊች ታውን የሚያከናውነው ጨዋታ ይጠበቃል። ዩናይትድ እጅግ ደካማ የውድድር ዓመትን እያሳለፈ እንደሚገኝ ይታወቃል። በኮፓ ዴልሬ ትናንትና ወሳኝ ጨዋታ ነበር። ባርሴሎና ከአትሌቲኮ ማድሪድ 8 ግቦችን ያስተናገደው ጨዋታ 4-0 በሆነ ውጤት ፍጻሜውን አግኝቷል። በዚህ መርሃ ግብር ላይ አትሌቲኮ ማድሪድ 2-0 በሆነ ውጤት ሲመራ ነበረ። ገና ጨዋታው በተጀመረ በአንደኛው ደቂቃ እንዲሁም ስድስተኛው ላይ አልቫሬዝ እና አንቷን ግሪዝማን ባስቆጠሩት ግቦች፣ ነገር ግን በጨዋታ ሂደት ባርሴሎና ወደ 4-2 መምራትም ተሻግሮ ነበር። በመጨረሻም ግን አትሌቲኮ ማድሪድ ከጨዋታው አንድ ነጥብ ይዞ ወይም ደግሞ ወደ መልስ ጨዋታ እንዲያቀና አስችሎታል። በጨዋታው ፓው ኩባርሲ እና ፔድሪ ግቦችን አስቆጥሯል። ኢኒጎ ማርቲኔዝ እና ሌዋንዶስኪ ደግሞ ወደ 4-2 የተሻገረበትን ውጤት ሲያስቆጥሩ ማርከስ ሎሬንቴ እንዲሁም ሶርሎስ በውድድር ዓመቱ እጅግ አስደናቂ አቋም እያሳየ የሚገኘው ሶርሎስ ግብ አስቆጥሮ አትሌቲኮ ማድሪድ በቀጣይ ወደ ዋንዳ ሜትሮፖሊታኑ እንዲመለስና በተለይ በዚህ የውድድር ዓመት በላሊጋው ባርሴሎና ማሸነፉ ይታወቃል። አሁን ደግሞ የበላይነቱን የወሰደበት አጋጣሚ ፈጥሯል። በሁለቱ ጨዋታዎች በመልስ ጨዋታ አትሌቲኮ ወደ ቀጣይ ዙር የማለፍ እድሉን አስፍቷል። ከዛ ውጭ ዛሬ ምሽት ሪያል ሶሲዳድ ከሪያል ማድሪድ የሚያከናውኑት ጨዋታም ይጠበቃል። ጁድ ቤሊንግሃም ከቅጣት መልስ መርሃ ግብሩን ያደርጋል። ኪሊያን ምባፔ የጥርስ ነቀላ ስለማድረጉ ታውቋል። ነገር ግን ለጨዋታ ብቁ ስለመሆኑ ጭምር አሰልጣኝ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ከዛ ውጪ ወጣት ተጫዋቾች ጊዜያቸውን መጠበቅ አለባቸው የሚል ሀሳባቸውን ሰጥተዋል። አርዳ ጉለር እንዲሁም ደግሞ ሌላኛው ብራዚላዊ ተጫዋች በዚህ መልኩ ስሙ ይነሳል። አርዳ ጉለር በተለይ ደስተኛ አይደለም። ያንን ተከትሎም ጊዜያቸው ሊጠብቁ ይገባል። ቪኒሲየስ ጁኒየር፣ ሮድሪጎ እንዲሁም ቫልቬርዴ ወደዚህ ሂደት መምጣት የቻሉት ጊዜያቸውን ጠብቆ ነው የሚል ሀሳባቸውን ሰጥተዋል ካርሎ አንቸሎቲ። ከዛ ውጪ በኮፓ ኢጣሊያም ትናንትና ጨዋታ ተከናውነዋል። በሩብ ፍጻሜ ወደ ግማሽ ፍጻሜ አልፏል። ኢንተር ሚላን ከላዚዮ ያከናወኑት ጨዋታ በኢንተር ሚላን 2-0 አሸናፊነት ፍጻሜውን አግኝቷል። በግማሽ ፍጻሜው ሁለቱ የሚላን ከተማ ክለቦች የሚገናኙም ይሆናል። በጨዋታው አርናቶቪች ግብ አስቆጥሯል። እጅግ አስደናቂ ግብ። ከዛ ውጪ ደግሞ ካላኖግሉ በፍጹም ቅጣት ምት ሌላኛ ግብ ያከለ ተጫዋች ነው። ስለዚህ በቀጣይ ከሚላን ጋር መገናኘቱ ተረጋግጧል። ዛሬ ጁቬንቱስ ከኢምፖሊ ይገናኛሉ።
ጁቬንቱስ ካሸነፈ ከቦሎኛ አሊያም ደግሞ ኢምፖሊ ከረታም ከቦሎኛ ጋር በግማሽ ፍጻሜው የሚገናኙ ይሆናል። በኮፓ ኢጣሊያ የግማሽ ፍጻሜ ጨዋታዎች የደርሶ መልስ ጨዋታ እንደሚኖራቸው ይታወቃል። ለማንኛውም ትናንትና ኢንተር በጥሩ ሁኔታ መርሃ ግብሩን አጠናቋል። ጁቬንቱስ ደግሞ ዛሬ ሌላኛው የግማሽ ፍጻሜ ተፋላሚ ይሆናል ተብሎ ይጠበቃል። ከአዲስ ቀን ስፖርት መረጃዎቻችን በዚሁ አበቁ። መልካም ቀን ይሆንላችሁ።